ወደ ሌላኛው የቢዝነስ መረጃችን ስናልፍ የዓለማችን 10 ቢሊዮነሮች ሀብት ከአፍሪካ 17 ሀገራት አጠቃላይ የሀገር ውስጥ ሀብት መጠን በላይ መሆኑ ተዘግቧል። የዓለምን የሀገራትና የግለሰቦችን የሀብት መጠን ደረጃ የሚያወጣው ታዋቂው ፎርብስ መጽሔትን መረጃ ዋቢ አድርጎ ቢዝነስ ኢንሳይደር አፍሪካ ይፋ እንዳደረገው የዓለማችን 10 ቀዳሚ ቢሊዮነሮች የሀብት መጠናቸው ከ1307 ትሪሊየን ዶላር በላይ ሲሆን፣ በአንጻሩ ኢትዮጵያንና ኬንያን ጨምሮ የ17 የአፍሪካ ሀገራትን አጠቃላይ GDP 1071 ትሪሊየን ዶላር ብቻ ነው። በዘገባው ምንም እንኳን በፈረንጆቹ 2021 የተሻለ እድገት ያላቸውን 20 ሀገራት ውስጥ የተለዩ ቢሆንም፣ ጥናቱ ከአፍሪካ በሀብት መጠናቸው ቀዳሚ የሆኑትን ናይጄሪያ፣ ግብጽና ደቡብ አፍሪካን አላካተተም። እንደ ጥናቱ ውጤትም ከዓለማችን ቀዳሚ ሀብታሞች መካከል የቴስላ፣ ስፔስ ኤክስ እና የዓለማችን ግዙፍ ኩባንያዎች መስራችና ባለቤት የሆነው ኤለን መስክ 242.4 ቢሊዮን ዶላር በማስመዝገብ በአንደኝነት ይመራል። ፈረንሳዊ ኢንቨስተር በርናርድ አርናውት ደግሞ በ184 ቢሊዮን ዶላር በማስመዝገብ በተከታይነት የተቀመጠ ሲሆን፣ አሜሪካዊው የቴክኖሎጂ ሰውና ስራ ፈጣሪ ጄፍ ቤዞስ በ181.1 ቢሊዮን ዶላር በሶስተኝነት ተቀምጧል። እንዲሁም ከዚህ ቀደም የዓለማችን ቢሊዮነርነትን ለዓመታት በበላይነት ሲመራ የቆየው ሶፍትዌር አበልጻጊ ኢንቨስተርና ደራሲ ቢል ጌትስ በአራተኝነት ደረጃ ተቀምጧል።